መልካም፣ እንግዲህ አሁን የምንመለከተው stage ወይ ደግሞ process ኡን ነው የምንመለከተው። Process ማለት እኔና እናንተ የምንፈልግበት የግል ስብዕና እድገት ላይ ወይ ደግሞ አእምሯችንን በብቃት የመጠቀም ደረጃ ላይ ለመድረስ process አለው፣ ሂደት አለው። አብዛኞች እዚህ ነገር ላይ fail ያደርጋል ወይ ደግሞ ይወድቃሉ። ማለትም ራሳቸውን ለማሳደግ፣ አመለካከታቸውን ለመቀየር ዝግጁ ይሆናሉ ወይ ደግሞ ይወስናሉ። ከዛ ለተወሰነ ቀናቶች ያክል በሙቀት ይሰሩትና ከዛ በኋላ ይሰለቻቸዋል፣ ይደክማቸዋል። ውይ እኔ እኮ አይሆንልኝም ብለው ያስባሉ። ህይወት ደግሞ አንቺ እውነት ነው አይሆንልሽምና ችግር የለም ምን ያስብልሻለሁ አይደለም የምትለው፣ just የሰጠናትን ነው የምትሰጠው። መልካም ነገር የምናስብ ከሆነ ስለ ራሳችን መልካሙ ነገር ይመጣል። ነገር ግን መልካም ያልሆነው ነገር የምናስብ፣ አይሆንም፣ ይሰለቸኛል፣ አልችልም፣ እንዲህ ነው የምናስብ ከሆነም የሚያጋጥሙን ሰዎች፣ የሚያጋጥሙን ይሄ አጋጣሚዎች፣ ሌሎች ሌሎች ጉዳዮችም እኔና እናንተ የማይሆንልን ነገር ነው። Anyhow ስለ ህይወት ያለን እሳቤም ይቀይራል ማለት ነው። ምንድነው stage ኡ? ምንድነው process ኡ? መጀመሪያ ይሄ unconscious ይሄ incompetence የሚባል ነገር አለ። ምንድነው እሱ? አናገናዝብም። በአእምሯችን ተጠቅመን እንደምናድግ አይመስለንም። አንዳንዶች መጀመሪያ level ላይ ያሉት እንደዛ ሰዎች ናቸው። አእምሯቸውን በመጠቀም ሳይሆን የሆነ ከሀብታም ቤት በመወለድ ወይም የሆነ እድል በማግኘት ነው ስኬታማ የሚኮነው ብለው የሚያስቡ ሰዎች ይኖራሉ። እነዚህ ሰዎች unconscious incompetence ይባላል፣ ወይ ደግሞ ሳያገናዝቡ የሚኖሩ ሰዎች፣ እንደተሰጣቸው የማያውቁ፣ just አእምሯችን የተሰጠን እንድንመገብበት፣ ምሳ ምን ትፈልጋለህ ሲባል ሽሮ ወይ ስጋ ወይ እንዲህ ብሎ እንዲያወራበት የሚመስለው ሰው አለ። ዛሬ ስለመሸ ወደ ቤቴ ልሂድ ብሎ የሚጠቀምበት ይመስለዋል። No, no, no፣ እንደዛ አይደለም። እሱንማ እንስሳቶች የሚጠቀሙታል። ውሃና ወተት ሲቀርብላቸው ወተቱን ይመርጣሉ። እንጀራና ስጋ ሲቀርብላቸው ስጋውን ይመርጣሉ። እንደዚህ እንድንመርጥ አይደለም እኔና እናንተ የተሰጠን፣ አይምሯችን እንድንፈጥርበት ነው። ሀሳብ የነበረውን ወደ እውን እንድንቀይረው ነው የተሰጠን። ለእኛ ብቻ ሳይሆን ለሰዎችም መትረፍ የሚችል የሆነ ነገር እንድንፈጥርበት ነው የተሰጠን። Yes፣ ታዲያ እዚህ stage ላይ ምን ማድረግ መቻል አለብን? ማወቅ ነዋ። ልክ እንደዛ አይነት ስልጠናዎች ስንወስድ okay፣ ለካ አይምሮ የተሰጠኝ ልፈጥርበት ነው፣ ለካ አይምሮ የተሰጠኝ ከችግሬ ልላቀቅበት ነው ብለው ሰዎች አሃ ማለት ይጀምራሉ። Aha moment የሚባል ነገር አለ። አሃ ወደ ማለት ይመጣሉ፣ ይረዳሉ ማለት ነው። ከዛስ በኋላ ሌላ stage አለ። አይምራችሁን ይሄ አእምሯችሁን በመጠቀም ስኬታማ መሆን እንደሚችሉ ይረዳሉ። ነገር ግን አይጠቀሙበትም። ይሄ stage ምን ይባላል? Conscious incompetence ይባላሉ። አይምሯቸውን በመጠቀም ውጤታማ እንደመሆን ያውቃሉ። የግል ስብዕናቸውን በማሳደግ ስኬታማ እንደሚሆኑ ያውቃሉ። ነገር ግን committed አይደሉም፣ ይሰንፋሉ። ይረዳሉ፣ ነገር ግን አይጠቀሙበትም። ይሄ በነገራችን ላይ የዚህ stage የ process ኡ አንዱ አካል መሆኑን ማወቅ ያስፈልጋል። መጽሐፍ ማንበብ ይጠቅመኛል ብለሽ መጽሐፍ ማንበብ ጀምረሽ ከሆነ ነገር ግን ከትንሽ ቀናቶች በኋላ የምታቆሚ ከሆነ ይሄ ስሜቱ ነው። በለውጥ ሂደት ላይ የሚያጋጥም ነው። ጦርነት ተፈጥሯል ማለት ነው። በመቀጠል ውስጥ ነው የምናሸንፈው። አዎ፣ መልካም የሆኑ ነገሮችን መጀመር ወይ ደግሞ መልካም የሆኑ ነገሮችን መልመድ ከባድ ነው። ነገር ግን ከነሱ ጋር አብሮ መኖር እጅግ በጣም ቀላል ነው፣ ወይ ደግሞ ደስ ያሰኛል። መልካም ያልሆነውን ነገር መልመድ ቀላል ነው። ከእሱ ጋር አብሮ መኖር ግን ያስቸግራል። እስኪ አስቡት፣ መጽሐፍ ማንበብ መጀመሪያ ላይ ፈትኖን ነበር ስንጀምረው አይደለ? እየለመድነው በመጣን ቁጥር ግን ይሄ ጸባያችን ሆኖ character ኣችን ሆኖ በቃ መጽሐፍ ካላነበብን የሚጨንቀን ሰዎች እንኖራለን። So የሆነ ነገር በቃ ጀምረን እንድናቆም የሆነ ያማክረናል። ይሄ old paradigm ኣችን ማለት ነው። አንብበህ የት ልትደርስ ነው? ሰልጥነህ የት ልትደርስ ነው? እስኪ ተወው እባክህ። ስኬት የእድል ጉዳይ ነው። ዝም ብለህ አርፈህ ስራ። የሰጡን አትበላም እንዴ ብሎ ያማክረናል። ያ በጓደኛችን ይመጣብናል። ጊዜያችንን በአግባቡ እንዳንጠቀም ያደርገናል። ተግባብተናል። ስሜቱ ስለሆነ እንወቀውና ወደፊት ንገስግስ፣ እንጽና፣ ከዚህ እንውጣ። ምን የሚባል stage አለ መሰላችሁ? Conscious competence የሚባል ነገር አለ። አሁን አውቀናል። አሁን ንቁ ሁነን እየሰራን ነው። አእምሯችንን መጠቀም እንዳለብን ገብቶናል። ትክክለኛው track ላይ እንሆናለን። ይሄ መልካም ነገር ነው። ነገር ግን fake የሆነ ህይወት ይመስለናል። ግን እኮ ብዙ ነገር እኮ አሻሽለናል። አሻሽለን አሻሽለን አሁን ላይ በእቅድ እንመራለን። የምናነበው መጽሐፍ እንመርጣለን። የምናወራቸውን ሰዎች እንመርጣለን። Post የምናደርገውን ነገር እንመርጣለን። የምናዳምጠውን እንመርጣለን። ግን በዚህ ሂደት ውስጥ ግን እውነት ግን እዛ ቦታ የምደርስ እኔ እንጃ እንላለን። የሆነ ጥርጣሬ ይገባናል። ግን እኮ track ኡ ላይ ነን። በቃ ጥሩ በቃ ደረጃ ላይ እኮ ነን። እየተጠቀምንበት እኮ ነው። ውጤትም እኮ እያገኘን ነው። ግን እዛ የምንፈልግበት level ላይ ስላልደረስን ይሄ እንወዛገባለን። የሚፈትነን ነገር አለ። ይሄ ስሜቱ ነው። መጨረሻ stage አለ። አራተኛው የምንፈልገው unconscious competence ይባላል። አሁን አለቀ። ይህ ማለት በቃ ልምድ አድርገነዋል፣ character አድርገነዋል፣ ጸባይ አድርገነዋል። መጽሐፍ ማንበብን ልምድ አድርገነዋል። ስልጠናዎችን መውሰድ ልምድ አድርገናቸዋል። በ spiritual ህይወታችን ላይ የሚደረጉ ተግባራቶችን already ልምድ አድርገናቸዋል። መልካም ብለን የምናስባቸው ነገሮች በሙሉ ልምድ አድርገናቸው እየኖርናቸውም ጭምር ነው። አዎ መቀጠል አለብን። ማንም የቆመ ቢመስለው እንዳይወድቅ ይጠንቀቅ ነው የሚባለው። በቃ ጨርሻለሁ፣ ልምድ ሆኖብኛል ከእንግዲህ በኋላ ብለን ተግባሮቻችን miss ብናደርግ ወደኋላ መመለሳችን አይቀርም። መቀጠል ነው። አሁንም በቃ እስከ መቼ ይውላችሁ ጓድ እስከምንሞት ድረስ ህይወት ጉዞ ናታ። እና የተሰጠን 24 ሰዓት ምን በማድረግ ልናሳልፈው ነው? እንደውም እዚህ stage ላይ ያወቅነውን በማሳወቅ፣ ፕሮግራሞችን በማሳደግ፣ ሌሎችም በመትረፍ ውስጥ ሌሎች ለማቅረብ ስንል እኛም እንዘጋጃለን። በመዘጋጀት ውስጥ ማንበብ ይኖራል፣ ማዳመጥ ይኖራል፣ መከታተል ይኖራል። ሁሌም አዳዲስ habit ኦች መልመድ ይሆናል። Because already ልምድ ስላደረግነው አዳዲስ መልካም የሆኑ ልማዶች ቢመጡ እንኳን እንለምዳቸዋለን። Unconscious competence ይባላል። በቃ ይሄ የተሰጠን ብቃት የመጠቀም ደረጃ ላይ ነን ማለት ነው። በቃ ሲመጣ challenge boom አለቀ። የሆነ ነገር እናስባለን boom ወዲያውኑ። መጀመሪያ ግን ፈትኖን ነበረ።
እንድናቆም አድርጎን ነበር። ግን በመቀጠል ውስጥ ግን እዛ level ላይ እንደርሳለን ማለት ነው። አዎ፣ እኔና እናንተ እስከ ዛሬ ያልተጠቀምንበት ብንጠቀመው ዓለምን ጉድ የሚያስብል ግን እምቅ ብቃት ውስጣችን ላይ አለ። እስከ ዛሬ ያልተጠቀምነው እውቀት ውስጣችን ላይ አለ። እስከ ዛሬ ያልተጠቀምንበት የሆነ ኃይል አለ ውስጣችን ላይ። ብንጠቀመው ችግራችንን የሚቀይር፣ ህይወታችንን የሚቀይር፣ ቤተሰብን የሚቀይር፣ ለሌሎችም አርአያ መሆን የሚያስችል እምቅ ብቃት ውስጣችን ላይ አለ። እንመልከተው፣ ጊዜ እንስጠው ለራሳችን። የሚዘጋጁልን ስልጠናዎች እንውሰድ፣ እናንብብ። ከዛማ ሰከን ብለን ራሳችን ስላወቅነው ወደፊት እንገሰግሳለን። ራሱን ያወቀ ሰው፣ ለራሱ ዋጋ የሚሰጥ ሰው አይኖቹን ከመጨረሻው ሽልማት ላይ አድርጎ ወደፊት ይሄዳል። ራሱን ይፈትሻል። ራሱን አይወቅስም። እንዲሁም ከስህተቱ ይማራል። በዓለም ላይ ትልቁ ስህተት የሚባለው እሳሳት ይሆን ብሎ የሚፈራ ሰው ነው። ራሱን ያወቀ ሰው ግን ቢሳሳት እንኳን ይማርበታል እንጂ ራሱን አይወቅስም። የግል ስብዕናችንን እናሳድገው። የአልፋ የስልጠና ጥቅሎች እኔና እናንተን shape የሚያደርጉ ስልጠናዎች ናቸው። እንደምታውቁት ሀያል ሂደት የተባለው ስልጠና 5 ስልጠናዎችን የያዘ ነው። ራዕያችንን አውቀን እንድንቀርጽ የሚያደርገን፣ እንድንኖረው የሚያደርገን፣ ከራዕያችን ጋር የሚገናኝ ደግሞ ድሪማችንን በሰባቱ የህይወት ዘርፎች ላይ ያሉትን ህልሞቻችን እንድናስቀምጥ፣ እንድናውቅ፣ ከነሱ ጋር ምቹ የሆነ ግብ እንድናወጣ የሚያግዘን፣ ለግቦቻችን የተግባር እቅድ እንዴት ማውጣት መቻል እንዳለብን የሚያግዘን፣ እንደዚሁም አእምሯችንን ሳይንሳዊ በሆነ መልኩ ፕሮግራም ለማድረግ እጅግ በጣም ልዩ የሆነ ስልጠና ምን አለ? Mental Bank የተባለ ስልጠና ደግሞ አለ። እሱንም የምናውቅበት ነው። እንውሰድ ስልጠናዎች። ሌላው ይሄን ካወቅን በኋላ ደግሞ ምን አለ? Habit building አለ። እጅግ በጣም መልካም የሆነ ስልጠና፣ paradigm ኦቻችን አውቀን የማንፈልገውን ጥለን የምንፈልገውን ደግሞ ራሳችንን በመቅረጽ፣ ልምዶቻችንን በማስተካከል፣ የዝምታ ጊዜ በመስጠት፣ ስነ ምግባራችንን በማሻሻል፣ እንዲሁም የስኬት ህጎችን በማወቅ እነዚህ ሁሉ የምናገኝበት ነው habit building። ከዛ ደግሞ እያለ ይቀጥላል። Mind programming፣ ስለ subconscious mind በዝርዝር የምንመለከትበት፣ እንደዚሁም የመሪነት ብቃታችን፣ ይሄ ቡድን የመገንባት ብቃታችን እንዲጨምር፣ ትኩረታችን እንዲጨምር፣ self confidence ኣችን እንዲጨምር የሚያደርጉ ደግሞ ስልጠናዎች አሉ። በጣም በርካቶች ናቸው። አንድ የሆነ ወስደን የምንጨርሳቸው አይደሉም። እየኖርናቸው መሄድ ያለብን ነው። ለስልጠናዎች ዋጋ እንስጥ፣ ራሳችን ለማሳደግ ዋጋ እንክፈል። Be serious። ታዩታላችሁ ከአንድ ዓመት በኋላ፣ ታዩታላችሁ ከ2 ዓመት በኋላ እናንተነታችሁን። እኔን እዚህ ያደረሰኝ ስልጠና መውሰዴን እውነት ለመናገር ከሆነ እንጂ ከዛሬ 5ና 6 ዓመት በፊትማ እንደዚህ አልነበርኩም። ስልጠና በመውሰድ በመተግበር እውነት ነው ራስን በማወቅ ውስጥ ብዙ ነገሮች ይፈጠራሉ። የግል ስብዕና ስልጠና ይህንን ይመስላል። ብዙ መልካም ነገር እንዳገኛችሁ ተስፋ አደርጋለሁ። እስኪ አብሯችሁ ከሚገኙ ሰዎች ጋር share መደራረግም ትችላላችሁ። ያገኛችሁትን ማካፈል ትችላላችሁ። ስላገኘኋችሁ እጅግ በጣም ደስ ብሎኛል። መልካም ጊዜ። አመሰግናለሁ።